የሚባለው መላኢካ በቀንዱ ላይ ይነፋል። ይህ መላኢካ አምላካችን አላህ አንድ ስራ ሰጥቶታል። ይሄንን ብቻ እየተጠባበቀ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ተደርገው ከተላኩበት ጀምሮ በአፉ ላይ ያንን ቀንድ እየተጠባበቀ ነው ይዞ፣ ልክ የዓለም ፍጻሜ ደርሷል ንፋ ይለዋል አምላካችን አላህ። የዛኔ ይነፋል ያንን ቀንድ። ያንን በሚነፋ ጊዜ ተመልከቱ፣ አቡ ሁረይራ ምን ይላል? لماذا لا تفرح ተብሎ ሲጠየቅ كيف أفرح وقد التقم صاحب القرن ليأمر بالنفخ فينفخ وكيف أفرح ይላል። ለምን አትደሰትም፣ ለምን አትስቅም፣ አትጫወትም በሚባል ጊዜ አቡ ሁረይራ ምን ይል ነበር? የቀንዱ ባለቤት እንዲነፋ አፉ ላይ ደቅኖ እየተጠባበቀ ነው እና ያንን ንፋ እስኪባል ድረስ እየጠበቀ ነው። እና ታዲያ እሱ ያ እየተጠባበቀ ሳለ እኔ እንዴት ብዬ ነው የምደሰተው እያሉ ይጨናነቁ ሁሉ ነበር። ከዚያ ልብ በሉ፣ መጨረሻ ላይ ንፋ ይባላል። ያንን ዕለተ ትንሣኤ መጨረሻ በሚቀርብ ጊዜ ከዚያም ይነፋል። አምላካችን አላህ ምን አለ? ويوم ينفخ في الصور فصعق من في السماوات ومن في الأرض አለ። በቀንዱም ላይ በሚነፋ ጊዜ አለ በሰማያትና በምድር ያለ ማንኛውም ሕይወት ያለው ሁሉ ፍጥረት እንዳለ በድንጋጤ ይጠፋሉ አለ። እንዳለ የሰው ልጆች ይሞታሉ። አንዴ ሲነፋ አጠቃላይ እንስሳቶች ይሞታሉ። ልብ በሉ፣ ከድንጋጤ ነው ጸጥ የሚሉት እዛው ያሉበት ቦታ ማለት ነው። እዚያው እንዳለ ሁሉም ምናሉ ነቢያችን ሰለላሁ ዐለይሂ ወሰለም? እየበላ ያለው ያችን ምግብ ሳይውጣት ጸጥ ብሎ ይሞታል አሉ። እየሰራ ያለው ያችን ስራ ሳይጨርሳት እዚያው እንዳለ ያ ድምፅ ሲጮህ ወዲያ ይሞታሉ። ልብ በሉ፣ የመላእክቶች ድምፅ በጣም ከባድ ነው፣ ከምናስበው በላይ ነው። ልብ በሉ፣ የነቢዩላህ ሷሊህ ህዝቦች ያችን ግመል አትግደሉ ተብለው በገደሏት ጊዜ አምላካችን አላህ አጠፋቸው ባንዴ። በምን እንዳጠፋቸው ታውቃላችሁ? አንድን መላኢካ ላከባቸውና ሂዱና የሷሊህ ህዝቦች ላይ ጩህባቸው አንድ ያለው፣ فإنا أرسلنا عليهم صيحة واحدة አለ። አንዲት የመላኢካ ጩኸት ብቻ ላኩባቸው። ከዚያም ጸጥ ብለው በዚያው ባሉበት فأصبحوا في ديارهم جاثمين አለ። እዚያው ሀገራቸው ላይ እንደተንበረከኩ ሆነው እልቅ ያሉ ወዲያው ይላል። ልብ በሉ። ያም ኢስራፊል የሚባለው መላኢካ ደግሞ አንዴ በሚጮህ ጊዜ ቀጥታ የዓለም ሰዎች እዛው ባሉበት እየበላ ያለው ምግቡን ሳይጨርስ፣ እየጠጣ ያለው ውሃውን ሳይጨርስ ጸጥ ብለው ያልቃሉ፣ ይሞታሉ አለ። ከዚያ የምድር ሰዎች እንዳለ ያልቃሉ። ያ ድምፁ ወደ ሰማይ ሁሉ ይሄዳል። ففزع من في السماوات فصعق من في السماوات አለ አላህ። በሰማያትም የሚኖሩ አጠቃላይ መላእክቶችም ደንግጠው ከድምፁ ጸጥ ብለው ይሞታሉ። ከዚያስ ሰማይ ትፈራርሳለች። ልብ በሉ፣ ሰማይ አላህ ቁርአን ላይ ምን አለ? إذا السماء انفطرت አለ። ሰማያቶችም የዛኔ በተሰነጣጠቁ ጊዜ አለ፣ ይሰነጣጠቃሉ ሰማዮች። وإذا الكواكب انتثرت ከዋክብቶችም በረገፉና በወደቁ ጊዜ ይላል። ከዋክብቶች ይወድቃሉ፣ ይረግፋሉ። وإذا البحار فجرت አለ። እንዳለ ውሃዎች ሁሉ ደግሞ በወጡ ጊዜ ይላል። እንዳለ ምድር ላይ የሚገኝ ውሃ ይወጣል። ከሰማይ እነዛ ከዋክብቶች ሲወርዱ ምድር ላይ የሚገኙ እሳተ ገሞራ እንዳለ ይመቱታል። ልክ ሲመቱት وإذا البحار سجرت፣ ከዚያ ውሃው ሲወጣ፣ ከዋክብቶቹ ከላይ ሲወርዱ፣ እሳተ ገሞራዎቹ ሲመቱ እንዳለ ዓለም በእሳትና በውሃ ትሞላለች። ምን አለ አላህ? وإذا البحار سجرت፣ ውሃዎችም በእሳት በተቀጣጠሉ ጊዜ ይላል። እንዳለ ይህ ሁሉ ይሆናል። ከዚያም በኋላ እንዳለ ዓለም ትቀጣጠላለች። ሁሉም ገብቷችኋል አይደል? ከዚያ ላይ ምን አምላካችን አላህ መለኩል መውትን እንዲህ ይለዋል። يا ملك الموت من بقي من الخلائق ይለዋል። አምላካችን አላህ ምን ይለዋል? አንተ የሞት መልአክ ሆይ፣ የሞት መልአክ ታውቃላችሁ፣ የሰው ልጆችን ነፍስ የሚያወጣው ነው። ማን ቀረ ከፍጥረታቶቼ ብሎ ይናገራል። يا رب بقي جبرائيل وميكائيل وإسرافيل وأنا عبدك الفقير ይላል። ጌታዬ ሆይ ከጅብሪል ቀርቷል፣ ሚካኤል ቀርቷል፣ እንዲሁም ኢስራፊል ቀርቷል እና ደግሞ እኔ ደካማው ባሪያ ቀርተናል ይላል። ከዚያም አምላካችን አላህ ምን ይለዋል? يا ملك الموت قد قضيت على كل الخلائق بالموت فتوفهم ይለዋል። አንተ መለኩል መውት ሆይ በፍጥረታቶቼ ሁሉ ላይ ሞትን ፈርጃለሁኝና ጅብሪልንም ሚካኤልንም እስራፊልንም ግደላቸው ይለዋል። እነርሱን ይገድላቸዋል መለኩል መውት። ከዚያም በኋላ ምን ይለዋል? يا ملك الموت من بقي ይለዋል። መለኩል መውት ሆይ ማን ቀረ አሁንስ ይለዋል። يا رب بقيت أنا ይላል። ጌታዬ ሆይ እኔ ብቻ ቀርቻለሁኝ ይላል። يا ملك الموت قد قضيت على كل الخلائق بالموت فمت أنت بعدي ይለዋል። አንተ መለኩል መውት ሆይ ሁሉንም ፍጥረታት ልገድል ወስኛለሁኝና አንተም ለራስህ ሙት ይለዋል።
فيموت ملك الموت፣ መለኩል መውት ይሞታል። ከዚያም በኋላ እንዳለ ፍጥረታቶች ሁሉ ያልቃሉ። ከዚያም አላህ ስብሓነሁ ወተዓላ ምን ይላል? فيقبض الله السماوات والأرض بيمينه ويرجفها ثلاث رجفات። አላህ ሰማያትንም ምድርንም ጥቅልል አድርጎ በእጁ ይይዝና፣ በቀኝ እጁ ይይዝና ሰማይንም ምድርንም ሶስት ጊዜ ያርገፈግፋቸዋል። ልብ በሉ። ከዚያም በኋላ ምን ይላል? ويقول أين ملوك الدنيا፣ ዛሬ የዱንያ ንጉሶች የት አሉ ይላል። لمن الملك اليوم ብሎ ይጠይቃል ሶስት ጊዜ። لمن الملك اليوم، لمن الملك اليوم፣ ዛሬ ንግስና ሹመት ለማን ነው? ዛሬ ንግሱና ሹመት ለማን ነው ይላል። የሚመልስለት የለም፣ ምክንያቱም ብቻውን ቀርቷል። ከዚያ ምን ይላል? لله الواحد القهار፣ ለእነሆ ዛሬ ንግስና ለአንድ አላህ ብቻ ቀርቷል፣ ከሁሉ በላይ አሸናፊ ለሆነው ጌታ እያለ ይናገራል ማለት ነው። ከዚያ ዳግም እንደገና የሰው ልጆች ከቀብራቸው እንዲነሱ መለኩል መውትን ያስነሳውና ጥሩምባውን እንዲነፋ ያደርገዋል። ልብ በሉ። ከዚያም በኋላ ሁለተኛ በሚነፋ ጊዜ ثم نفخ فيه أخرى فإذا هم قيام ينظرون አለ። ከዚያም እሱ በሚነፋ ጊዜ ሁለተኛው ጥሩምባ ወይንም ቀንዱ የሚነፋው ለምንድን ነው? ዳግም የሰው ልጆች ከቀብራቸው ይነሱ ዘንድ። ከዚያም የተቀበረ ሁሉ ይነሳል። ባህር ውስጥ ሰምጦ የሞተ ሁሉ ይነሳል። በእንስሳት ተበልቶ የነበረ ሁሉ እንዳለ ይነሳል። فإذا هم قيام إلى ربهم ينسلون ይላል ሌላ ቦታ ላይ። እየፈጠኑ የሰው ልጆች ከቀብራቸው አላህ ሱብሓነላህ፣ ልብ በሉ። አምላካችን አላህ ዳግም ኃይለኛ ዝናብ ያወርድባቸውና ዳግም ሕይወት ይዘራባቸዋል የመቃብር ሰዎች እንዳለ የሞቱ ሰዎችን። ከዚያም እንደገና فإذا هم قيام ይላል። ከዚያም ልክ ጥሩምባውን ቀንዱን በሚነፋ ጊዜ መለኩል ማነው ኢስራፊል በሚነፋ ጊዜ ሁላቸውም ስጋ እየለበሱ ከቀብራቸው እንዲነሱ ያደርጋቸዋል። ከዚያም በኋላ فإذا هم إلى ربهم ينسلون፣ ሁላቸውም ወደ ጌታቸው እየፈጠኑ ይሄዳሉ። ቀጥታ ይሄዱና እዚያ ቦታ ላይ ለ50,000 ዓመት ያክል ይቆማሉ። فلا تسمع إلا همسا። ለ50,000 ዓመት አንድ ሜዳ ላይ በሚቆሙ ጊዜ የሰው ልጆች አለ አምላካችን አላህ فلا تسمع إلا همسا፣ ኩሽኩሽታን እንጂ ፈጽሞ የአንድን ሰውን ድምፅ አትሰማም አለ። 50,000 ዓመት ሲቆሙ ከጎን ያለውን ጓደኛህን አታናግርም። ሱብሓነላህ። አንተ እንዴት ነህ አትለውም። ዘመድህን ታያለህ፣ አታናግረውም። لكل امرئ يومئذ شأن يغنيه። የዛኔ ለእያንዳንዱ ሰው ለየራሱ የሚያጨናንቀውና የሚያብቃቃው የራሱ ጉዳይ አለለት። አባቱን ያያል ሰውየው እልፍ ይለዋል። እናቱን ያያል እልፍ ይላታል። ምንም አይናገራትም። ጭንቅ ቦታ ላይ ነው። ከራሱ በላይ የሚያስጨንቀው የለም። ሐታ ነቢያቶች ምን ይላሉ? ነፍሲ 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 ያ ረብ፣ ጌታዬ ሆይ ነፍሴን በዚህ ሰዓት ማዳን ነው የምፈልገው ይላሉ። إلا محمد صلى الله عليه وسلم፣ ነቢዩ ሙሐመድ ሲቀሩ ምን ይላሉ? يا رب أمتي أمتي أمتي። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ነፍሴ አይደለም የሚሉት፣ ጌታዬ ሆይ አደራ የኡመቶቼን ነገር፣ አደራ የኡመቶቼን ነገር እያሉ ተናገራሉ ማለት ነው። ይህን ይመስላል። ينفخ في الصور ففزع من في السماوات ومن في الأرض إلا من شاء الله وكل أتوه داخرين. وترى الجبال تحسبها جامدة وهي تمر مر السحاب صنع الله الذي أتقن كل شيء إنه خبير بما تفعلون. وترى الجبال تحسبها جامدة አለ አላህ። እነሆችን ተራራን የደረቀች የማትንቀሳቀስ መስላ ትታይሃለች አለ። وهي تمر مر السحاب፣ እርሷ ግን የቂያማ ቀን ያኔ ጥሩምባው በሚነፋ ጊዜ تمر مر السحاب አለ። ልክ እንደ ንፋስ እየፈጠነች የምትሄድበት ጊዜ ይመጣል አለ። صنع الله الذي أتقن كل شيء يوم تمور السماء مورا።
ሰማያቶች በሚሽከረከሩ ጊዜ መሽከርከርን አለ። እነዚህ ሰማያቶች ልክ መላኢኮች ሲሞቱ ይርገበገባሉ፣ ይርገፈገፋሉ፣ ከዚያም ይሰነጣጠቃሉ፣ ከዚያም ተራራዎች ይናዳሉ፣ ይሄዳሉ። ሱብሓነላህ፣ ከዋክብቶች ከቦታቸው ይረግፋሉ። የመጀመሪያ ቀን ቀብር ውስጥ ስላለው ነገር ወላሂ ቪዲዮ ሰርቼላችኋለሁ። وترى الجبال تحسبها جامدة وهي تمر مر السحاب صنع الله الذي أتقن كل شيء إنه خبير بما تفعلون. من جاء بالحسنة فله خير منها وهم من فزع يومئذ آمنون. ومن جاء بالسيئة فكبت وجوههم في النار هل تجزون إلا ما كنتم تعملون. يوم نحشر المتقين إلى الرحمن وفدا ونسوق المجرمين إلى جهنم وردا. አላህን አምነውበትና በእርሱ መመሪያ ሲሄዱ የነበሩ፣ እርሱን ሲፈሩ የነበሩ ሰዎችን የዛኔ በ group በ group ተደርገው ወደ አላህ በሚወሰዱ ጊዜ አለ በጣም ትልቅ መስተንግዶ ያደርግላቸዋል። የካዱትንስ ونسوق المجرمين إلى جهنم وردا፣ እነዚያን የካዱትን አማጽያኖቹን ደግሞ እነርሱንም በ group በ group እያደረገ ወደ ጀሀነም በሚወሰዱ ጊዜ አለ። يوم نحشر المتقين إلى الرحمن وفدا ونسوق المجرمين إلى جهنم وردا لا يملكون الشفاعة إلا من اتخذ عند الرحمن عهدا وقالوا اتخذ الرحمن ولدا لقد جئتم شيئا إدا تكاد السماوات يتفطرن منه وقالوا اتخذ الرحمن ولدا። ክርስቲያኖችም እነሆ አምላክ ልጅ ወለደ ብለው ቀጠፉ አለ። لقد جئتم شيئا إدا፣ በዚህ በቅጥፈታችሁም ምክንያት በጣም ከባድ የሆነን ኃጢአት ሰራችሁ አለ። تكاد السماوات يتفطرن منه፣ ለመጀመሪያ ጊዜ አላህ አምላክ ልጅ ወለደ ኢየሱስን ብለው በተናገሩ ጊዜ አለ አምላካችን አላህ تكاد السماوات يتفطرن منه፣ በዚህ በንግግራቸው ምክንያት ሰማያት ልትሰነጣጠቅ ደርሳ ነበር አለ። وتنشق الأرض፣ ምድርም እንደዚያው ልትሰነጣጠቅ ደርሳ ነበር። وتخر الجبال هدا፣ ተራራዎችም እንዲሁ ድርምስምስ ብለው አመድ ሁነው ሊወድቁ ደርሰው ነበር። በምን ምክንያት? أن دعوا للرحمن ولدا፣ አምላክ ልጅ ወለደ ብለው በመቅጠፋቸው ምክንያት አለ። ሱብሓነላህ። ለመጀመሪያ ጊዜ ይህችን ቃል የተናገሩ ጊዜ ወላሂ አምላካችን አላህ ሰማይን ምድርን ምን እንደሚሆኑ ያውቅ ነበርና የተከሰተውን ቁርአን ላይ ገልጾልናል። ሰማያት መቆጣጠር አቅቷት ነበር ይሄን ቃል፣ ምድርም መሸከም አቅቷት ነበር። ተራራዎችም ራሱ ድርምስምስ ሊሉ ደርሰው ነበር። በምን ምክንያት አለ? أن دعوا للرحمن ولدا፣ አምላክ አላህ ልጅ ወለደ ብለው በመቅጠፋቸው ምክንያት። وما ينبغي للرحمن أن يتخذ ولدا وما ينبغي للرحمن أن يتخذ ولدا። አምላካችሁ በፍጹም ልጅ ሊይዝ አይገባውም፣ አምላክ ነውና ይፈጥራል እንጂ አይወልድም። ግልጽ ነው አይደለ? ከዚያ ምን አለ?
إن كل من في السماوات والأرض إلا آتي الرحمن عبدا። በሰማያትና በምድር ያለ አንድም ፍጥረት ከእነርሱ አንድ የሚቀር የለም በተናጠል ሆኖ እኔ ዘንድ የቂያማ ቀን የሚቆሙ የሚመጡ ቢሆን እንጂ አለ። እነዚህም በእኔ ላይ ልጅ አለው ብለው የቀጠፉ ሰዎችም እያንዳንዳቸው ከፊቴ ይመጣሉ አለ። وما ينبغي للرحمن أن يتخذ ولدا إن كل من في السماوات والأرض إلا آتي الرحمن عبدا لقد أحصاهم وعدهم عدا። በእርግጥም ቆጥሯቸዋል ያውቃቸዋል አለ አምላካችን አላህ። በእኔ ላይ ልጅ አለው ብለው የቀጠፉብን ሰዎች አውቃቸዋለሁ። وكلهم آتيه يوم القيامة فردا። እያንዳንዳቸው ሁላቸውም በተናጠል ከአላህ ዘንድ ነገ ይመጣሉ፣ ይቆማሉ፣ ያን ዋጋቸውን ያገኛሉ ይላል። إن كل من في السماوات والأرض إلا آتي الرحمن عبدا لقد أحصاهم وعدهم عدا وكلهم آتيه يوم القيامة فردا. إن الذين آمنوا وعملوا الصالحات سيجعل لهم الرحمن ودا. فإنما يسرناه بلسانك لتبشر به المتقين وتنذر به قوما لدا. وكم أهلكنا قبلهم من قرن هل تحس منهم من أحد أو تسمع لهم ركزا.